Voice of America.
በአዲስ አበባ ከተማ ከህወሓት ጋር ግንኙነት አላቸው የተባሉ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎች መታሰራቸው ተገለጸ። ለእስራት ከተዳረጉ የትግራይ ተወላጆች መካከል እንደሆነ የገለጸ አንድ የአዲስ አበባ ነዋሪ ወጣት ለአሜሪካ ድምጽ በሰጠው አስተያየት ባለፈው ቅዳሜ ሲቪል በለበሱ ፖሊሶች ተይዞ ከታሰረ በኋላ አመሻሽ ላይ መለቀቁን ተናግሯል። ማንነቱ እንዲገለጽ ያልፈለገው ይህ ወጣት እርሱና ጓደኞቹ በፖሊስ የተያዙት በኢትዮጵያ መንግስት በአሸባሪነት ከተፈረጀው ህወሓት ጋር ግንኙነት አላቸው በሚል ተጠርጥሮ መሆኑን ገልጿል። በዛሬው ዕለትም እስራቱ እንደቀጠለ ጠቁሟል። በተያያዘ መረጃ ጋዜጠኞችም ስለመታሰራቸው ኢሰመኮና የዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ መግለጻቸው ይታወቃል። ታስረዋል የተባሉት ጋዜጠኞች በአውሎ ሚዲያና ኢትዮ ፎረም የሚሰሩ ሲሆን ከአውሎ ሚዲያ የታሰሩ ጋዜጠኞችና ሌሎች ባልደረቦች ከታሰሩ ሳምንት ቢሆናቸውም ፍርድ ቤት እንዳልቀረቡ ቤተሰቦቻቸው ተናግረዋል። ቪኦኤ ከፌዴራል ፖሊስ መረጃ ለማግኘት በተደጋጋሚ ያደረገው ጥረት ለጊዜው አልተሳካም። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ዝርዝር ጉዳይ ባያነሱም በአዲስ አበባ ሆነው አሸባሪ ያሉትን ህወሓትን የሚደግፉ መኖራቸውን ገልጸው እነዚህ አካላት ተጠያቂ ማድረግ ያስፈልጋል ሲሉ ትናንት ተናግረዋል። ኬኔዲ አባተ ዘገባ ልኮልናል።
ሰሞኑን በአዲስ አበባ ከተማ የሚገኙ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎችን ጨምሮ ሌሎችም ከህወሓት ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎች መኖራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ ማስታወቁ ይታወሳል። ሁኔታውን በመከታተል ላይ እንደሚገኝም የገለጸው ኮሚሽኑ ድርጊቱ በነዋሪዎች ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ያለውን ስጋትም ገልጿል። ለእስራት ከተዳረጉ የትግራይ ተወላጆች መካከል እንደሆነ የገለጸ አንድ የአዲስ አበባ ነዋሪ ወጣት ለአሜሪካ ድምጽ በሰጠው አስተያየት ባለፈው ቅዳሜ ከሁለት ጓደኞቹ ጋር ከመንገድ ላይ ሲቪል በለበሱ ፖሊሶች ተይዘው ከታሰሩ በኋላ አመሻሽ ላይ ሁለቱ ተፈተው አንዱ መቅረቱን ተናግሯል። ማንነቱ እንዲገለጽ ያልፈለገው ይህ ወጣት ከእነርሱ በኋላም ሌሎች ታሳሪዎች እነርሱ ወደ ነበሩበት እስር ቤት መምጣታቸውንና አብዛኛው ማጣራት ከተደረገ በኋላ መለቀቃቸውን ገልጿል።
የታሰርነው ቅዳሜ ዕለት ነው። ቅዳሜ ጠዋት አጋጣሚ ከመኪና ወርደን ሶስት ነበርን እኛ እና አጋጣሚ ማርካታ ጋር ማዕከል ነው ወደ ቤተክርስቲያን ልንሳለም በትግርኛ እያወራን ነበር። አንድ ሁለቱ ጓደኞች ናቸው። ከዛ ወሰድን፣ በቃ ሲቪል ናቸው። ምን ችግር አለ እንዴ ምናምን ስንላቸው አይ ችግር የለም በቃ ትፈለጋላችሁ ጣቢያ ነው ምናምን አሉን። ወሰድን። በቃ ወዲያው ስልካችን ተቀበሉ። ስልካችንም አንዳንድ ነገር ተካረቡ፣ ምንም አላገኙም እንግዲህ። ከዛ የኔ አዲስ አበባ ነበረ መታወቂያ፣ አንድ ጓደኛዬም አዲስ አበባ ነበረ። አንድ ሶስተኛ ጓደኛችን ደግሞ ሚስቱ የጅማ ልጅ ናት። መታወቂያ የነበረው ደግሞ ኦሮሚያ ክልል የጅማ ነው። እሱ ትንሽ አቀረበለት። አጋጣሚ ሆኖ አንዱ አልወጣም። ያው አንድ ሁለታችን ነው የወጣን፣ ማለት ብዙ ነን፣ አንድ ላይ የነበርን ነው እያልኩ ያለው። ከዛ ከኛ ኋላም ብዙ መጡ፣ ብዙ መጡ። ወደ እዛ የታሰርነው 28 ሰው ነን። ከዛ ከአራተኛ ወደ መሳለሚያ ወሰዱን። መሳለሚያ ደግሞ ሌላ ምርመራ እንሰራለን መጣ ምናምን የሚል ነበረ። ከዛ ማታ 12 ሰዓት አካባቢ መታወቂያ ያለው ያለው መታወቂያ ልዩን የክፍለ ሀገር አብዛኞቹ እዛ የቀሩ ያው የትግራይ ነበረ መታወቂያቸው ለእነሱ ወደ 10 ሰው ምናምን የሚሆኑ ቀሩ በቃ።
እሱና ጓደኞቹ በፖሊስ የተያዙት በኢትዮጵያ መንግስት በሽብርተኝነት ከተፈረጀው ከህወሓት ጋር ግንኙነት እንዳላቸው ተጠርጥረው መሆኑን የገለጸው ወጣቱ በዛሬው ዕለትም እስራቱ እንደቀጠለ ጠቁሟል። ጓደኞቹ መታሰራቸውን በተመለከተ ለቪኦኤ አስተያየቱን የሰጠ ሌላ ወጣት እስረኞችን ለመጠየቅ እንኳን ያሉበትን ማወቅ እንዳልተቻለ ተናግሯል።
አሁን የኔ ጓደኛዬ እኔንም ንግድ ፍቃድ ልኬ ምናምን ያስፈታሁት በንግድ ፍቃዱ አጣርተው ለቀቁት። ሌሎቹም እንደዚሁ የተለቀቁ አሉ። አብዛኛው በላው ተለቋል። ወደ ማታ አካባቢ ተለቋል። ሌሎች ግን በተለይ አዲስ አበባ መታወቂያ ከሌላቸው አልተፈቱም፣ አይፈቱም። እስካሁንም የት እንዳሉ አናውቅም። የት ነው የት ሄደን መጠየቅ እንችላለን ምናምን ስንላቸው የራሳቸው ይመጣሉ ነው የሚሉት።
በተያያዘ መረጃ ጋዜጠኞችም ስለመታሰራቸው ኢሰመኮና የዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ መግለጻቸው ይታወሳል። ታስረዋል የተባሉት ጋዜጠኞች አውሎ ሚዲያ ሴንተርና ኢትዮ ፎረም በተባሉ የዩቲዩብ ሚዲያዎች የሚሰሩ ናቸው። ከኢትዮ ፎረም አበበ ባዩና ያየሰው ሽመልስ የተባሉ ጋዜጠኞች የታሰሩ ሲሆን ከአውሎ ሚዲያ ደግሞ ከጋዜጠኞች ውጭ የድጋፍ ሰራተኞችንም ጨምሮ 12 ግለሰቦች ስለመታሰራቸው የታሳሪዎች ቤተሰቦች ለቪኦኤ አረጋግጠዋል። ከአውሎ ሚዲያ የታሰሩት ጋዜጠኞችና ሌሎች ባልደረቦቻቸው ከታሰሩ ሳምንት ቢሆናቸውም ፍርድ ቤት እንዳልቀረቡ ቤተሰቦቻቸው ተናግረዋል።
ከአውሎ ሚዲያ ወደ 12 ናቸው።
12ቱም ጋዜጠኞች ናቸው።
አይደለም፣ ኧረ የቢሮ ሰራተኛ በሙሉ ነው ያለበት። ከቢሮ ስራ ላይ ቀረጻ ላይ ያሉ ነው የተወሰዱት። ከታሰሩ ሳምንታቸው ነው። የመጀመሪያ ሮብ ቀን ማታ አሰሯቸው። ሐሙስ ጠዋት ነው ያየናቸው። አንድ ሰው ከተወሰደ እኮ በ24 ሰዓት ወይ ከ48 ሰዓት ውስጥ ወንጀለኛም ከሆነ ፍርድ ቤት መቅረብ አለበት። ወይ ደግሞ ቤተሰብም ሊጎበኘው ይገባል። ምንም የተነገረ ነገር የለም። እዚህ ናቸው የሚለን የለም። ይኸው ሳምንታችን ነው በቃ ቀን ከሌሊት ምንም እንትን የሌለ ሲነጋ ብቻ እየዞረ እንላለን አዲስ አበባ መልስ የሚሰጠን ሰው ግን አጥተናል።
ጋዜጠኞቹና ሌሎች ባልደረቦቻቸው ተፈተዋል ተብሎ ቢነገራቸውም ቤተሰቦቻቸው ግን እስካሁን ስላሉበት ሁኔታ እንደማያውቁም ነው የገለጹት።
አርብ ስንሄድ ለቀናቸዋል የሚል ነገር ነው ያለው። ከተለቀቁ የት ሄዱ እሱን እኛ አናውቅም። ከዚህ ግን ለቀናቸዋል እያሉ ነው።
ማን ነው ያላችሁ እንደዛ?
ይህንን ያለን ከወንጀል ምርመራ ሜክሲኮ ያለው። አሁን ግን ከዛ በኋላ የሰብአዊ መብት ኮሚሽን የሚንጅን እንባ ጠባቂ የሚንጅን ምንም በቃ ማናቸውም የዚህ ቦታ ነው ያሉት የሚለን የለም። ጠይቀን እንሰጣቸዋለን ነው ግን መልስ የሚሰጠን ሰው ልናገኝ አልቻልንም።
እኔ ምህረት ጓደኛዬ ነች። ከታሰረች ቀን ጀምሮ ለአንድ ቀን ነው ማግኘት የቻልነው። ዓርብ ዕለት ጠዋት ስንቅ ለማቀበል ስንሄድ 12 ሰዓት ላይ ፈተናቸዋል የሚሉት የተፈቱበት ወረቀት ካለ አሳዩን ስንላቸው እሱንም ሊያሳዩን ፈቃደኛ አይደሉም። አሁን በምን ሁኔታ እንኳን እንዳሉ በህይወት ይኑሩ ምን እየተፈጠረም እንዳለ የምናውቀው ነገር የለም።
እንደው መፍትሄ ስጡን፣ መፍትሄ የሚሰጠን አካል አጣን። በእውነት ነው የምልህ፣ በጣም ያሳዝናል። እንደምንም ዝም ብለህ ሂድ ተፈተዋል ሂድ ተብለህ ስትሄድ ወደ ቤት ቤቱ ነው ሰው አንድ እስረኛ ተፈቶ የሚመጣው፣ ግን ቤታቸው እንኳን አልገቡም። ለልጆቻችን ምን ብለን እንመልስ? ይሄ መብት ነው ደግሞ አንድ እስረኛ የማየት የመጎብኘት መብት አለ። ከመብታችን ሁሉ አንዱ እሱ ነው። ግን ምንም ነገር የለም። እንዴት እንደምናደርግ ራሱ ግራ ነው የገባን። በእውነት ነው የምልህ።
የአዲስ አበባ ነዋሪ የሆኑ የትግራይ ተወላጆችንና የጋዜጠኞችን መታሰር በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በመከታተል ላይ መሆኑንና ከ3 ቀናት በፊት ካወጣው መግለጫ ውጭ እስካሁን የደረሰበት አዲስ ነገር አለመኖሩን ገልጿል። ስለ ጉዳዩ ከፌዴራል ፖሊስ መረጃ ለማግኘት በተደጋጋሚ ያደረግነው ጥረት ለጊዜው አልተሳካም። ይሁንና የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከከተማዋ ሁሉም ክፍለ ከተሞች ከተውጣጡ አመራሮች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ትናንት ባደረጉት ውይይት ላይ ዝርዝር ጉዳይ ባያነሱም አዲስ አበባ ሆነው አሸባሪ ያሉትን ህወሓትን የሚደግፉ መኖራቸውን ገልጸው እነዚህን አካላት ተጠያቂ ማድረግ እንደሚያስፈልግ ተናግረዋል።
እስካሁን ድረስ ያለውን ትዕግስት፣ ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ጊዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር፣ ተጠያቂነትን ማረጋገጥ ያስፈልጋል።
በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ ዣንጥራር አባይ በበኩላቸው ማህበረሰቡን ለግጭት ለማነሳሳት ስለሚከናወኑ ድርጊቶች የተረጋገጡ በርካታ መረጃዎች መኖራቸውን ገልጸው ይህን በትዕግስት ማለፍ አይቻልም ብለዋል።
በጣም በሚያሳዝን ሁኔታ ምናልባትም ኢትዮጵያዊነትን በሚያረክስ መንገድ የታዩ ምልክቶች ነበሩ። ይሄ በሰላምና ደህንነት መረጃ የተያዘባቸው ስለሆነ ማለት ነው። ይሄ ወደ ሌላ ግጭት፣ ሌላ ማህበረሰብ ለማነሳሳት ብዙ በእጃችን ያሉ ማአት መረጃዎች አሉ። የተከናወኑ ድርጊቶች እጅግ በሚያሳፍር ሁኔታ ይህን ሁሉ ቶለሬት አድርጎ ማለፍ ተችሏል በወቅቱ። ነገር ግን ይሄ ደግሞ እየቀጠለ መሄድ የለበትም፣ እርምጃ መወሰድ አለበት።
በእስረኞቹ ጉዳይ ላይ ፌዴራል ፖሊስን ጨምሮ ሌሎችንም የሚመለከታቸውን አካላት ለማግኘት የምናደርገውን ጥረት በመቀጠል ምላሻቸውን እንዳገኘን ለአድማጮች የምናደርስ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።